የዚምባብዌው የቀድሞ ፕሬዝዳንት ሮበርት ሙጋቤ በ2013 የምርጫ ቅስቀሳ ወቅት 2.2 ሚሊዮን አዳዲስ ሥራዎችን እንደሚፈጥሩ ቃል ገብተው ነበር። ሆኖም በአገሪቷ የነበረው የኢኮኖሚ ቀውስና ከፍተኛ የሥራ አጥነት መጠን ይህን ቃል ኪዳን ሙሉ በሙሉ ከእውነታው የራቀ አድርጎታል። የላይቤሪያው ፕሬዝዳንትና የቀድሞ የእግር ኳስ ኮከቡ ጆርጅ ዊሃ ደግሞ በ2017 የምርጫ ቅስቀሳ ወቅት ለሁሉም ዜጋ ነፃ ትምህርትና የጤና አገልግሎት እንደሚሰጥ ቃል ገብቶ ነበር። ይህ ቃል ኪዳን በድህነት ለምትሰቃየው ላይቤሪያ ትልቅ ተስፋን የሰጠ ቢሆንም፣ በአገሪቷ ያለው የገንዘብ እጥረትና ደካማ መሠረተ ልማት ቃል ኪዳኑን ሙሉ በሙሉ ተግባራዊ እንዳይሆን አድርጎታል። የዚምባብዌው ዛኑ ፒኤፍ ፓርቲም በ5 ዓመት ውስጥ 1.5 ሚሊዮን ቤቶችን እንደሚገነባ ቃል ገብቶ ነበር። ይህም በአንድ ቀን 822 ቤቶች ማለት ነው። የአስቂኝ ቃል ኪዳኖች ሀገር በሆነችው በጋና በተከናወነ ምርጫ ደግሞ እጩ የነበረው ኮፊ አክፓሎ ለወጣቶች ወርሃዊ አበል እንደሚከፍል ቃል ገብቷል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።